Hi ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በድጋሚ ተገናኝተናል። ዛሬም እንደ ሌላው ቀኑ ይጠቅማችኋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ያው ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው weight lose ወይም ደግሞ ውፍረትን ለመቀነስ እና እንዲሁም ቦርጭን ለመቀነስ ለማጥፋት የሚጠቅም ነገር ነው ያመጣሁላችሁ። ይጠቅማችኋል ብዬ አስባለሁ እና ብዙም የሚከብድ ነገር አይደለም የመጣሁት፣ በጣም ቀላል ነው። እና እዚህ ጋር ማርና cinnamon ወይም የቀረፋ powder አለኝ እና ማር እና እዚህ ጋር ውሃ አለኝ። ውሃ ጊዜ ለመቆጠብ ብዬ አፍልቼው ነው ማለት ነው። ይሄ አንድ ኩባያ ወይም ደግሞ 250 ሚሊ cup ነው። Sorry፣ እንደዚህ እንቀዳና ማለት ነው። ይኸው ለክቼ ነው ያፈላሁት ጊዜ ለመቆጠብ ያክል ማለት ነው። ጨምረዋለሁ ማፍያዬ ውስጥ። ከዛ ጋዝ ለኩስና እና ይሄ ሲፈላ ብዙውን ጊዜ እኛ ውፍረትን ለመቀነስ በጣም እንፈልጋለን። አንዳንዴ ቦርጭም ሊያስቸግረን ይችላል። በብዛት ጊዜ እንደዚህ አይነት ነገሮች የሚከሰቱት ያው ከምንበላቸው ምግቦች አንጻር ነው እና በተቻለን መጠን ራሱ ውሃ፣ ቀዝቃዛ ውሃ ባንጠጣ ይመረጣል። Normal ውሃ ብንጠጣ ወይም room temperature just በቃ ምንም ፍሪጅ ውስጥ ያልቀዘቀዘ normal ውሃ ብንጠጣ ይመረጣል። ምክንያቱም ቀዝቃዛ ውሃ ራሱ ጥሩ አይደለም። ያው ሰውነታችን ውስጥ ሲገባ እንትን ቅባቶችን እንትን እንዲሉ ነው እና ከስብ አሁን እዚህ ጋር ቦርጫችን አንዳንዴ ቦርጭ ምናምን የሚኖረን ስቡ ነው እና ቀዝቃዛ ውሃ ራሱ ባንጠጣ ይመረጣል። እና ደግሞ ምግቦችን የምንበላቸው ምግቦች በተለይ በአረብ ሀገር የምንኖረው ያለን ሰዎች በተቻለ መጠን completely ውፍረትንም ሆነ ቦርጭን ለመቀነስ በተቻለ መጠን ሩዝ፣ ዳቦ፣ ይሄ የ Arabic bread ወይም ደግሞ ልብናን እና ደግሞ እንዲሁ በሌላ ሀገራት በ Europe ምናምን የምንገኘው ደግሞ junk food የሚባሉትን እንደ በርገር፣ cheese የበዛበት እንደ ፒዛ የሆኑ ነገሮችን avoid ማድረግ አለብን ማለት ነው ውፍረትን ለመቀነስ። እና በአንዴ እንትን የሚል ነገር አይደለም እና አንዳንዴ እንቅስቃሴን ማድረግ እና የምንበላቸው ምግቦች፣ ያው ውሃው ፈልቷል። ለአንድ ለ3 ደቂቃ እንትን ሲል በትንሿ ማንኪያ የተፈጨ cinnamon፣ ይህንን ከገበያ ማግኘት እንችላለን። ከሱፐር ማርኬቶች ተፈጭቶም አለ። አለበለዚያ ደግሞ እንጨቱን ገዝተን መፍጨት ቤታችን ውስጥ ማዘጋጀት እንችላለን ማለት ነው። በቀላሉ በቡና መፍጫ እንትን ብለነው ሰባብረነው መፍጨትና እንደዚህ powder ማድረግ እንችላለን ማለት ነው። እና አሁን እዚህ ውስጥ አንዱን ማንኪያ እንደምታዩት cinnamon በትንሿ ማንኪያ ማለት ነው እንጨምራለን። ውሃው ፈልቶልኛል እና ከዛ ይሄው ውሃውን ሲፈላ cinnamon እደባልቀዋለሁ ከውሃው ጋር። ይኸው እንደምታዩት አንድ ኩባያ ውሃ ነው ወይም ደግሞ 250 ሚሊ ማለት ያው አንድ ኩባያ ውሃ ነው። እና እሱን እንደዚህ ከደባለቅን በኋላ ጋዛችንን እናጠፋዋለን። ያው ብዙ አናንተከትከውም፣ ወዲያው cinnamon ኣችንን እንደጨመርን ጋዛችንን እናጠፋዋለን። ከዛ እዚህ ጋር ደግሞ ማር ብያችኋለሁ ቅድም እና 2 ማንኪያ ማር በትልቁ የሾርባ ማንኪያ 2 ማንኪያ፣ 2 ማንኪያ የሾርባ ማንኪያ። ብዙ አይነት natural የተፈጥሮ የሆኑ ውፍረትን ለመቀነስ አሉ እና ለዛሬ ይህንን ይዤላችሁ መጥቻለሁ። ወደፊት ደግሞ ምክንያቱም ብዙዎቻችሁ ጠይቃችኋል፣ ቦርጬን መቀነስ ፈልጋለሁ ምናምን ብላችሁ፣ በተለይ apple cider vinegar የሰራሁት ቪዲዮ ላይ apple cider vinegar ን በነገራችን ላይ ውፍረትን ይቀንሳል። እንዲሁም omega 3 ያላቸው እንደ flaxseed ም ማለት ነው መጥፎ የሆኑን bad cholesterol የማቅለጥ እንትን ስላላቸው ማለት ነው።
Fatty የሆኑ ነገሮችን የማቅለጥ ባህሪ ስላላቸው omega 3 even በ tablet መልክ አለ። Even ከፈለጋችሁ ወደፊት እዚህ ጋር omega 3 አለ። ከዚህም በፊት mention አድርጌዋለሁ፣ ግን ይሄ በጣም ብዙ አይነት benefit ኦች አሉት። ሁሉም ብዙ አይነት የአሳ ዘይቶች አለ የሚሸጡ፣ ግን ይሄ በጣም ምርጡ የተባለው ነው እና በማንኛውም ሰዓት ስትፈልጉ ከታች description አደርግላችኋለሁ ማለት ነው በተለያዩ የምትሉት። እና ይሄ ብዙ አይነት benefit ኦች አሉት። እንደ supplement ነው። Even አሁን ጊዜ ለሌላችሁ እንደዚህ አዘጋጅታችሁ ወይ እንትን ለማለት ለማትችሉ ምናምን፣ እንዲሁም ሌላ አለ የ weight loss program፣ ቁጥሬን ወይ ከታች አድርግላችኋለሁ። የ weight lose program አለ። ጊዜ ለሌላችሁ just በቤት በ supplement እና በ juice ኦች በ natural product ኦች ማጥፋት የምትፈልጉ ሰዎች ማለት ነው። ይሄም ራሱ ማለት ነው daily በየቀኑ ብንጠቀመው ለብዙ ነገር፣ ለጭንቅላታችን እንዲሁም ለልብ፣ ለብዙ አይነት ነገር አለ። ስለዚህ ወደፊት አሳያችኋለሁ። እና ደግሞ ይሄኛው fish oil የአሳ ዘይት ከሌሎቹ በምን እንደሚለይበት ወደፊት ባለፈውን ብያችኋለሁ፣ አሳያችኋለሁ ብዬ sorry አልሰራሁላችሁም፣ ግን ወደፊት አሳያችኋለሁ። ስለዚህም ጥቅም more ማለት ነው። እና ሌሎችም እንዲሁም natural በቤታችን በቀላሉ በአቅራቢያችን የምናገኛቸውን እንዴት ሰርተን እንደምናዘጋጅ በሌላም ቪዲዮዎች አሳያችኋለሁ። ይህንን አሁን ቪዲዮን ልጨርስና ማለት ነው። ይህንን አሁን ሰራን፣ አንድ ኩባያ ነው ማለት ነው። እንዳልኳችሁ በትንሿ ማንኪያ እና cinnamon powder ወይም ቀረፋ powder ዱቄቱ ማለት ነው፣ የተፈጨውን powder፣ እንዲሁም 2 ማንኪያ የሾርባ ማንኪያ honey ማለት ነው። እና ይህንን አሁን እንዲቀዘቅዝ እንተዋለን እና ከመተኛታችን ከ30 ደቂቃ በፊት ግማሹን ብርጭቆ እንጠጣለን ማለት ነው። ከዛ የቀረውን ደግሞ እናሳድርና በጠዋት በባዶ ሆዳችን ቁርሳችንን ከመብላታችን በፊት እንጠጣለን ማለት ነው። ከዛም በኋላ ማለት ነው ውፍረታችን እስኪቀንስ ድረስ ይህንን እንትን ingredient ወይም ደግሞ ውፍረትን ለመቀነስ አሁን ያሳያችሁን አሰራር እስክንቀንስ ድረስ ውፍረታችንን እንጠቀማለን ማለት ነው። ከቻልን ያው በየቀኑ፣ ካልሆነ ቢያንስ በሳምንት ሶስቴ ይህንን እየሰራን ማለት ነው መጠቀም እንችላለን። በጣም አሪፍ ነው እና እንደምትወዱት ተስፋ አደርጋለሁ። ወደፊትም ደግሞ ለእናንተ እንደዚህ ይጠቅማችኋል፣ ይበጃችኋል ብዬ እና ያገኘሁትን ኦንላይን ላይ እንዲሁም የተለያዩ ቦታዎች እንትን ያልኩትን ይዤላችሁ ቀርባለሁ። ይሄ ሲቀዘቅዝ I mean በጣም የሚያስጠላ አይደለም፣ በጣም አሪፍ ነው። Cinnamon እንደምናውቀው በጣም ደስ የሚል ጣዕም አለው እና ቢያንስ አሁን አልቀዘቀዝም፣ ግን እናንተን ለማሳየት ያክል ቢያንስ አሁን ግማሹን እዚህ ላይ ትጨምሩታላችሁ። አሁን ትኩስ ነው፣ የሳይጠጣም ከመተኛታችን ከ30 ደቂቃ በፊት ነው እና አሁን ይሄ ግማሹን ጠጣን ከመተኛታችን 30 ደቂቃ በፊት። ከዛ በኋላ ማለት ነው ሲቀዘቅዝ ነው ሰርተን እናስቀምጠውና መቀዝቀዝ አለበት። ከዛ ይሄ ሲቀዘቅዝ ማለት ነው፣ ይሄ አሁን ትኩስ ነው። ሲቀዘቅዝ እንዳጠሉት ምናልባት የተልባ አይነት የመምለግለግ አይነት ባህሪ ያሳያል እና በጣም taste ኡ በጣም አሪፍ ነው። ማር አለበት። በዛ ላይ የራሱ የ cinnamon ኡ ደግሞ ጣዕም አለበት እና በጣም አሪፍ ነው። ይህንን ከመተኛታችን ከ30 ደቂቃ በፊት ግማሿን እንጠጣለን። አንድ ኩባያ ነው የሰራሁት። ይህንን ደግሞ ቀሪውን ጠዋት ቁርስ ከመብላታችን በፊት እንጠጣዋለን ማለት ነው። ስለዚህ እንደሚጠቅማችሁ ተስፋ አደርጋለሁ። መልካሙን ሁሉ እመኝላችኋለሁ። Peace። እና በነገራችን ላይ ደግሞ በጣም subscribe እያረጋችሁ፣ like፣ comment እያረጋችሁ support ላደረጋችሁኝ በሙሉ በዚህ አጋጣሚ ላመሰግናችሁ እወዳለሁ። እንዲሁም ደግሞ አዲስ ወደዚህ ቻናል ላይ የመጣችሁ ሰዎች ካላችሁ እንዲሁም subscribe በማድረግ የሚቀጥሉትን ቪዲዮችን ደግሞ በፍጥነት ለማግኘት ደግሞ የደውል ምልክቷን መጫን ትችላላችሁ እና ይጠቅማችኋል ብዬ አስባለሁ። እንደዚህም ወደፊት ደግሞ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Peace.